በገና በዓል ልዩ ፕሮግራም ላይ ነው የምንገኘው። ጆሲ in the House Show በዘመድ ጥየቃ ልዩ ፕሮግራም ላይ አሁን የምንገኘው ገርጂ አካባቢ ነው። ዮናስ ጋሻውን እንኳን አደረሰህ ልንለው ወደ ውስጥ እንዘልቃለን። አብራችሁን ሁኑ። መልካም በዓል።
አሲና በል አሲና ገናዬ፣ አሲና በል፣ አሲና በል በገና ጨዋታ፣ አሲና በል፣ አሲና በል አይቆጡም ጌታ፣ አሲና በል እዮሃ አሲና ገናዬ፣ እዮሃ አሲና ገናዬ።
ዮናስ እንደምን ነህ?
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰ።
እንግዲህ ዛሬ በዓልን አብረን ለማሳለፍ ነው ወደ አንተ የመጣ ነው። ስንመጣም የተለያዩ ስጦታዎች ይዘን መጥተናል። አበሻ ቢራ ስጦታ አበርክቶልሃል። ከዛ በተጨማሪ ቡና ኢንተርናሽናል ባንክ የበግ ስጦታ አበርክቶልሃል። እንዲሁም ማዘርላንድ አግሮ ኢንዱስትሪ ደግሞ የባልትና ውጤቶችን። እንግዲህ ወደ ውስጥ እንዘልቅና ደግሞ በዓሉን አብረን እናሳልፋለን፣ ቆይታ እናደርጋለን ካንተ ጋር።
እሺ።
እንኳን አደረሰ በድጋሚ።
እንኳን አብሮ አደረሰ።
የተከበራችሁ ተመልካቾቻችን፣ በገና በዓል ልዩ ፕሮግራማችን ላይ ነው የምንገኘው። ጆሲ in the House Show በዘመድ ጥየቃ ልዩ ፕሮግራማችን ላይ አሁን ዮናስ ጋሻውን ለማግኘት ወደ ገርጂ የመጣ ነው። ከሱ ጋር የምናደርገውን ቆይታ እንድትከታተሉ እንጋብዛለን። እንግዲህ ለገና በዓል ነው የተገናኘ ነው። ከእስር ከወጣ ምን ያህል ጊዜ ሆነ?
ከእስር ከወጣሁ 4 ወር ከምናምን ነው የሚሆነኝ። ቀኑን በእርግጥ በትክክል አላውቀውም፣ ግን የዶክተር አብይ የድጋፍ ሰልፍ ጊዜ አዲስ አበባ ላይ በተደረገው የዛኔ በ15 ነው የወጣሁት፣ የእሱ በ16 ነበር።
ሰኔ 16 ማለት ነው።
ሰኔ
አንተ ሰኔ 15 ነው የወጣኸው። እንግዲህ ይሄ ሁለተኛ ዓመት በዓላችን ነው ማለት ነው። አዲስ ዓመትን አከበርክ ከእስር ቤት ውጪ፣ ከዛ ደግሞ ድጋሚ አሁን ገናን አብረን ያከበርን ያለ ነው። እንደው ዮናስ፣ አንተ የደረሰብህ ከፍተኛ በደል በመላው ዓለም በሚገኙ ኢትዮጵያውያን ዘንድ በጣም ትልቅ ትልቅ አትኩሮት ሰጥቶትና በጣም አዘኔታ የፈጠረ ጉዳይ ነው ያለው። ሁላችንም አዝነናል እና እንደው ያንን ፕሮግራም የተለያዩ ዶክመንተሪዎች ሰርተዋል እና በ social media ውም ላይ ትልቅ ትኩረት አግኝተሃልና በዛ ረገድ ምናልባት ይህንን ፕሮግራም የሚከታተሉ ሰዎች ያላዩ ሰዎች ሊኖሩ ይችላሉና እንደው ጠቅለል ባለ ሁኔታ እስቲ የደረሰብህን ነገር ንገረን እስቲ።
አዎ፣ በእርግጥ
ራስህን በደንብ አስተዋውቀንና።
እኔ ዮናስ ጋሻው ደመቀ እባላለሁ። ትውልዴ ያው ኢትዮጵያዊ ነኝ እና የደረሰብኝ ጉዳት በወቅታዊ ሁኔታው በደረሰው የፖለቲካ አለመረጋጋት ጉዳይ ከዚህ በፊትም ማለት ወደዚህ ምድርም ስመጣ እኔ በኢህአዴግ ስርዓት የተወለድኩ ልጅ ብሆንም ግን ዛሬም ከዛ በፊትም የነበረ ብዙ ጉዳቶች አሉ። ከቤተሰብ ጀምሮ የመጣ ጉዳት ነው እና ያ ጉዳት ምንድን ነው? እዛ ጋር አላበቃ ብሎ እኔ ጋም የተደገመበት አጋጣሚ አለ። 97 በተመሳሳይ ወንድሜንም አጥቻለሁ። እናት አባቴንም በዚሁ ስርዓት አጥቻለሁ። ቢሆንም ግን አሁን ላይ በደረሰብኝ የሰብአዊ መብት ጥሰት፣ ይህ ከፍተኛ የሆነ የሰብአዊ መብት ጥሰት ሲደርስብኝ አላስፈላጊ የሆኑ ድርጊቶች ነው ሲፈጸሙብኝ ነበር። 7 ወር ከ15 ቀን underground ጨለማ ቤት በመታሰር ያለኝ የአካል ሁኔታ ዛሬ ላይ እንደምታዩት ራሴን ችዬ የማልሄድበት፣ ራሴን ችዬ ሽንት ቤትም ሆነ የሆኑ ነገሮችን መጸዳዳት የማልችልበት፣ በሰው ድጋፍ ስተኛም ስነሳም ሲሄድም እንደዛ አይነት ነገር ደርሷል። ያው ይሃ ድሮም የነበረ የቤተሰብ ጥላቻ በነበረ የፖለቲካ ሁኔታ ዛሬም እኔ ላይ ደርሷል እና ያው ለኢትዮጵያ የተከፈለ ዋጋ ስለሆነ ለእኔ ደስተኛ ነኝ። አካሌ ቢጎልም በኢትዮጵያውያን ዘንድ ሙሉ ነኝ ብዬ ነው የማስበው። ህዝብ ከጎኔ ነው ያለው። ዛሬም እናንተ ባህልን መሰረት አድርጋችሁ በቲቪ እከታተላለሁ። ሆኖም ግን ብዙ ነገሮችን ከእናንተ ሚዲያ ብነሳ ብዙ ፈተናዎችና ተጋድሎዎችን እየደረሱባችሁ ብዙ ነገሮች እየተሆኑ ሰላም ባለባት ሀገር ሰላም እንደሌለባት ሆኖ ከሚዲያዎችም ላይ አብሶ ከአንተም ሚዲያ ከሀገር ውስጥ ካሉት እና እነ ኢሳትንም በዚህ ማመስገን እፈልጋለሁ። ለተጎዱ ደራሽ ነህ። ደስ ይላል። ትክክለኛ የኢትዮጵያዊነት መገለጫ ስላደረጋችሁት በጣም ደስ ብሎኛል።
እንግዲህ ዮናስ፣ በእውነት ዶክመንተሪውን ከተመለከተን በኋላ ሁላችንም በጣም አዝነናል። ከዛ ቀደምም በአንተ ጉዳይ ላይ social media ላይ ይጻፍ ነበርና የደረሰብህ ነገር በጣም የሚያሳዝን ነው። ለዚህም እንግዲህ ያው እግዚአብሔር ጽናቱን እንዲሰጥህ ነው የምንመኘው። እንደው አሁን የደረሰብህን የጤና ችግር በሕክምና ማስተካከል ይቻላል ወይ? ምንድን ነው ሐኪም ጋር ሄደህ የተነገረህ ነገር ምንድን ነው? አሁን ቀጣዩ ወደ ጤንነት ለመመለስ።
አዎ፣ በእውነት በእውነት ትክክል ነው። ነገር ግን ለሰው የማይቻለው ለእግዚአብሔር ይቻለዋል አምናለሁ። በሰው ዘንድ ላይ በሕክምና ላይ ባደረግኩት ያው ከዚህ ከሀገር ውስጥ ሕክምና ውጭ በመሆኑ የሂደ ክትትል እዚህ ጋር ምንም አይነት እንክብካቤ አያደርጉልኝም። አሁንም በፊዚዮቴራፒና በእንቅልፍ መድኃኒት ነው ያለሁት እና ከዛ የዘለለ ነገር የለም፣ የተደረገልኝ ነገር የለም። ነገር ግን አሁንም 50% ነው ወደ ውጭ መሄድ፣ ግን እግዚአብሔር ያድነኛል ብዬ አንድ ቀን ድኜም እንደምመሰክር ተስፋ አለኝ። ተስፋዬ እግዚአብሔር ነው እና ያው እንግዲህ በዛ ነው ማምነው። ያለው ሁኔታ ይሄ ነው። ሊድን ላይድን የሚችለው ነገር ሐኪሞችም አብራርተው የማይነግሩበት፣ ምክንያቱም የኔ ስነ ልቦና ይጎዳል በሚል እሳቤ ትድናለህ ነው የሚለው መቼም ሐኪም ጋር ስትሄድ። ግን ሊያድነኝ የሚችለው ደግሞ የፈጣሪ ስራ ነው። እኔም የፈጣሪ ስራ ስለሆንኩ ሊያድነኝ የሚችለው ፈጣሪ ነው። የድንግል ማርያም ልጅ አንድ ቀን ቁሜ እሄዳለሁ ብዬ ተስፋ አለኝ። ተስፋ አልቆርጥም።
ትድናለህ፣ እግዚአብሔር አለ ከጎንህም፣ እኛም ሁላችንም እንጸልያለን፣ ከጎንህም ነን። እንደው ይሄ ዶክመንተሪ ከታየ በኋላ ስላንተ ታሪክ በጣም ብዙ ሰዎች አይተው በጣም በመላው ዓለም የሚገኙ ኢትዮጵያውያን ቀደም ሲል እንደነገርኩ ያው በጣም አዝነዋል እና የዛን ያህል ደግሞ የማዘናቸውን ያህል ደግሞ የተወሰኑ ደግሞ ስልኮች እየተደወሉ ማስፈራሪያ፣ ዛቻ ሁሉ እንደሚደርስህ ነው የሰማሁትና ስለሱ አውራኝ እስቲ። ማን ነው የሚያስፈራራ?
አዎ፣ ማለት አንዳንዴ የሚደወሉ ስልኮችም አሉ። ማለት እኔ ሰይጣንም ቢደውል አነሳለሁ፣ የቆምኩበት ዓላማ ስለሆነ። እንግዲህ ይህንን ያደርጉታል ብዬ ማምነው እኔ ለውጡን የማይፈልጉ አካላቶች ናቸው ብዬ ነው ማምነው። ብዙ ስልኮችም አሉ። አሁን በ message ም ብዙ ነገሮች ይደርሳሉ። በስልክም ደውለው ቆራርጠን እንገላለን፣ በወራል እንሄድባለን፣ የወንድምህን አይነት ነገር እናደርጋለን፣ ይህን ያደረግነ እኛ ጀግና ነን እያሉ አተኳኩስስ ይችላሉ አይደል? ኢላማ ይችላሉ፣ እንደዚህ እያሉ ያሾፋሉ።
ማን ናቸው የሚችሉት?
ከዚህ በፊት ያደረጉት አካላቶች ብዬ ነው ማምነው።
እንዴት? አይ ማለት ኢላማ ይችላሉ የሚሉት ማንን ነው?
ከዚህ በፊት ጥይት ተተኩሶብኝ የሽጉጥ እንትን ጭንቅላቴ ጋር አድርገው ተኩሶ ነበር፣ ምርመራ ላይ እያለው ማለት ነው።
እሺ፣ እነሱ አካላት ናቸው አሁንም የሚደውሉት?
ፖሊስ ላይ በነበርኩ። አዎ፣ የእነሱ ደጋፊዎች ናቸው ብዬ ነው ማምነው።
እሺ፣
እና ኢላማችንን በጣም እንዴት ነው አነጣጥር እንችላለን አይደል ምናምን ይሉኛል። አይ በጣም ነው የምችሉት፣ የት ልምጣላችሁ ሁሉ ብያቸዋለሁ። እስከዚህ ድረስ ነው የሚሉት። እንግዲህ ለውጥን ስትፈልግ እኔ ስወስን ለዚህ እንደዚህ አይነት ነገሮችን በምሳሌ ይሰራል ፈጣሪ። ዛሬ የኔ አካል መጉደል እና የዚህ ለውጥ መምጣት የኔ ሚና አይደለም፣ የእግዚአብሔር ትእዛዝና የእግዚአብሔር ቀን ሆኖ ነው እና እግዚአብሔር ሁሉም ይቻለዋል። ነገር ግን እኔ አሁን ላይ ለመጣው ለውጥም ዶክመንተሪው ከተሰራ በኋላ ብዙ አይነት ነገሮቹ ይደርሳሉ። በእርግጥ ይሄ ሚዲያ ሲለቀቅ ለኛ ምንም አይነት ጥበቃና ከለላ ሳይደረግልን መለቀቅ አልነበረበትም። ሙሉ በሙሉ ለውጥ ስለሌለ፣ ሙሉ በሙሉ ለውጥ ሳይመጣ ይህን ታሳቢ ሳይደረግ መለቀቅ የለበትም ነበር። ነገር ግን ለለውጥ ስለሆነ ያው እኔ ገና ወደዚህ ስገባ ወስኜ ነው ማለት ወስነን ነው የጀመርነው። መሞትም አለ አይደለም አካል መጉደል፣ ብዙዎቹ ከኔ ጋር ገብተው የቀሩ አሉ፣ እስር ቤት የሚቀሩ አሉ። እና ለ27 ዓመት ሙሉ በብዙዎች ላይ የሰቆቃ ኑሮ ነው ማንም ሲኖር የነበረው። እና ዛሬ ላይ ይህን ትንፋሽ እናንተም ነጻነት ኑሯችሁ የሚዲያ አካላቶች እንደዚህ አይነት የሚዲያ ሽፋን መኖሩ በራሱ ለእኔ አንድ ለውጥ ነው፣ ጅማሮ ነው። ጨርሷል ብዬ ባላምነው ግን ደስተኛ ነው።
እንግዲህ አሁን ቀደም ሲል እንዳልከው ያ ዶክመንተሪ ሲለቀቅ ከመለቀቁ አስቀድሞ ለእናንተ የከለላ ያስፈልገን ነበር ነው የምትለኝ። እንግዲህ ቀደም ሲልም ምናልባት ወደ ቀረጻም ከመግባታችን በፊት አንድ አብሮ ያለህ ሰው ይህን ሀሳብ ሲያነሳ ነበር። ምክንያቱም ከ security ጋር ወይም ከደህንነት ጋር ተያይዞ የሚመጡ ችግሮች እንዳሉና ከለላ መሰጠት እንዳለበት በአጽንኦት የተናገረውና አሁን ነው የገባኝ። እንግዲህ የበለጠ ቅድም ከእሱ ከነገረኝ ካስረዳኝ በኋላ እንግዲህ የሚመለከተው አካል አሁንም ይህንን እንደሚያደምጠን እርግጠኛ ነኝ። ደግሞ እግዚአብሔር ይጠብቅ። ዋናው ነጥብ ደግሞ እግዚአብሔር ሲጠብቅ አይደለም ሁሉ ነገር የሚሆነው። እግዚአብሔር ይጠብቅ። እንግዲህ በዶክተር አብይ አዲስ የለውጥ አመራር ይዘው መጥተው ለውጦች እየታዩ ይገኛሉና በዚህ ረገድ አንተ እንዴት ነው የምታየው ለውጡ?
አዎ እውነት ነው፣ ለውጥ አለ አይካድም። ነገር ግን ለውጡ ሙሉ በሙሉ መጥቷል ብሎ መመስከርም አይቻልም። ጅማሮ ላይ ነው ያለነው። ይሄ አንድ ሀገር ተለውጣለች ወይም አድጋለች ብለን የምንመሰርተው ልናወራው የምንችለው ምንድነው? አገር እንደሆነች ዘንድ በሀገር ላይ የትም ተንቀሳቅሰ የምትሰራበት ሙሉ መብትና ሙሉ ዲሞክራሲ እንትን ሲኖርህ ነው ሀገር አለን ብለን የምናወራው። ወይንም ይቺ ሀገር ብዙ ጊዜ የምትነጻጸረው ከሞቱ ወይንም ካለፉ መንግስታት ጋር ነው። ለምሳሌ ደርግ፣ ኃይለ ሥላሴ እነዚህ የሚባሉ ብዙ ጊዜ እድገቷ የሚነጻጸረው ካለፈ ከሞተ ከአጽም ጋር ነው የሚነጻጸረው። ህይወት ያለው ሰው ከአጽም ጋር ደግሞ ሊነጻጸር አይችልም። እና አንድ ሰው አገር አለ ብሎ የሚያወራው በሀገሩ ሳይሸማቀቅና እኩል የኢኮኖሚ ክፍፍል ኑሮ ሲኖር የዛኔ አገር አለ ብዬ ማውራት እጀምራለሁ። አሁን ግን ጅማሮ ላይ ስላለን ለውጡ ጥሩ ነው፣ ለውጡን እደግፋለሁ። አሁንም ደግሞ የለውጡ ደጋፊ ያልሆኑ ወይንም የዚህ የሰቆቃ ኑሮ እንዲቀጥል የሚፈልጉ የነበሩ አካላቶችም አሉ። አሁንም ውስጥ ለውስጥ ብሔርን ከብሔር ጋር እያጋጩ ያሉ ውስጥ ለውስጥ የሚሰሩ ስራዎች አሉ። እነዛ አሁንም በአፋጣኝ የሰው ልጅ ደም መፍሰስ የለበትም፣ ሰው መሞት ስለሌለበት መንግስት ይህንን ነገር አሁንም ካመጣው ለውጥ አንጻር እርምጃ ሊወስድ ይገባል የሚል እምነት አለ።
ስለ መጽሐፍቶቹ እናውራ። ስለ መለስ ትሩፋት፣ የመለስ ትሩፋቶች የሚለውን መጽሐፍና አንድ ሌላ መጽሐፍ ጋር ተያይዞ ነው እንግዲህ አንተ ህይወት ወደ ምስቅልቅል የገባው። ስለሱ አውራኝ እስቲ።
አዎ፣ የመለስ ትሩፋቶች የኤርሚያስ ለገሰ መጽሐፍ ነበረ እና የክፉ ሰው ሽንት የሙሉቀን ተስፋሁን፣ እንደዚህ የኦሮሚያና የአማራ አንድነት የፕሮፌሰር ፍቅሬ ቶሎሳ መጽሐፎች። እነዚህ መጽሐፎች ምንድነው ከመጽሐፍ ቤት ገዝቼ በሚሄድበት ሰዓት የደህንነት ኃይሉ ከዚህ በፊትም ክትትል ሲያደርግብኝ እንደነበረ የማውቀው ምንድነው እነዚህ መጽሐፎች 2008 አካባቢ ይመስለኛል ገዝቼ ወደ ቤት እየሄድኩ እያለ ይህን መጽሐፍ ለምን ታነባዋለህ? ታክሲ ውስጥ ከገባ በኋላ ለምንድን ነው ይህን መጽሐፍ የገዛው አለ። አይ ላቅ ነው፣ ያላወቅኩትን ለማወቅ መጽሐፎችን ማንበብ አለብኝ እና ለዛ ነው ይህን መጽሐፍ የገዛሁት አልኩት። ደህንነት ነበር ይመስለኛል በዛ ሰዓት የአማራ የደህንነት ተቋም ውስጥ የሚሰራ ሰው ይመስለኛል። ከዛ መጽሐፉን እንትን አለኝና ቀጥል ወደዚያ ዞረው አለው። ታክሲው ሲያዞረው የሆነ መኪና ነበረ። እዛ መኪና ውስጥ አስገባና ደባንቄ ይባላል ቀበሌ 14 አካባቢ ያለው እዛ ጋር አስከፊ ጉዳትም ባይሆን የተወሰነ ነገር ከመታኝ በኋላ መጽሐፎችን ተቀብሎ የክፉ ሰው ሽንት የሚለው መጽሐፍ cover page ኡ ምንድነው? መለስ የሆነ ሰው ላይ ሽንት እየሸና አይነት ነበር መጽሐፉ የሚያመለክተው። ያን መጽሐፍ ቀደደው። መጽሐፉን ለምን ትቀዳለህ ስለው አሁንም በእኔ ስር ሆነህ ታወራለህ እንዴ ብሎ ምናምን ነገር ብሎ መታኝ። ከዛ በኋላ እዛ ከደበደበኝ በኋላ ወደ ስድስተኛ ፖሊስ ጣቢያ ይዞኝ ሄደ። አንድ ቀን አሳደረና በበነጋታው አስወጣኝ። እና እንድታቅ የማይፈለግበት ሀገር፣ አንብበ መለወጥን እንደማትፈልግባት ሀገር ላይ ነው ያለ። ሚስጥር ተሸፍኖ እንዲቀር የሚያደርጉ ብዙሃኖች አሉ። እና ያለው በመጽሐፉ ዙሪያ ይህን ይመስላል።
እንግዲህ በአንተና በመሰሎችህ ላይ የሰብአዊ መብት ጥሰት ፈጽመዋል ተብሎ የተጠረጠሩ ግለሰቦች በፍርድ ሂደት ላይ እንደሚገኙ ሰምተናልና በዛ ጉዳይ ላይ ምንድን ነው የምትለው አንተ?
አዎ፣ የተወሰኑት ቀናቶቹ ችሎት ላይ ሄጀም ታድሜ ችሎታቸውን ተከታትያለሁ።
እና ይህን ችሎት ስከታተል ምንድን ነው የሰብአዊ ድርጊት የፈጸሙትና በነ ክንፈ ጄኔራል ክንፈ ዳኘው በነበሩ ችሎቶች ተከታትያለሁ። ስከታተል ምንድን ነው ያደረጉ? አይ ይሄ እኮ የማይሞት ነፍስ ነው ያለው፣ ይሄ መጣ ምናምን ብለውን ሲጠቋቁሙብኝ ነበረ ከመኪና እየወረዱ። ይሄ ለውጥ በዛ ዙሪያ የምለው ነገር አካላቸው እንደኔ እንዲጎል አልፈልግም። ግን እነዚህ ሰዎች እውን ኢትዮጵያዊ ናቸው ወይ? ኢትዮጵያዊ ነው ኢትዮጵያዊ ላይ እንደዚህ አይነት ስራ የሰሩ አካላቶች ኢትዮጵያዊነታቸውን ማረጋገጥ ስለምፈልግም ነው የሄድኩት። በእርግጥ ብዙ ነገር አለ። ሽንት ቤት ስንሄድ እስር ቤት እያለነ አንዳንዴ ወይ ሳንቲም ሰጠህም ሽንት እንዲያሸና የምታደርግበት አጋጣሚ አለ። ያንን ነገር እኛ የታሰረውን ላይታሰሩት ይችላሉ። ለምን ለውጥ ስላለ ለውጥ እንዲኖርም ስለሆነ ለዚህ ዋጋ የከፈል ነው። ያ እንዲሆን ሳይሆን ግን በሰሩት ነገር ሊጠየቁ ይገባል የሚል እምነት አለኝ። ይህን በማየቴ ያው የሰው ልጅ ክፉ ሲደርስበት ባልወድም ግን በሰፈርከው ነገር መጠየቅ ስላለብህ ህገ መንግስት እያለ ህገ መንግስት ተጥሶ ከህገ መንግስት በላይ ነን እያሉ ሲፈጽሙብን የነበሩ ዛሬ ደግሞ ተገልብጠው ህግ ይከበርልን ብለው ሲጠይቁ ይህን ማየቴ ደስተኛ ነኝ።
አንተ በዚህ በ social media ው ከቀረብክ በኋላ በርካታ ነገሮች ይባላሉና ከዚህም መካከል አንድ ባለሀብት ቤት ሰጠው የሚል ነገር ሰማሁ። እኔ ደግሞ ዮናስን ፍለጋ ላለፉት ቀናት ስንደውልልህ ነበርና even የተከራየህበት ቤት እንኳን ለመቅረጽ ፈቃደኛ ባለመሆናቸው ምክንያትና ደስተኛ ባለመሆናቸው ምክንያት አሁን ሌላ ሰው አስቸግረን እዚህ ሰፈር ውስጥ የሚገኝ ገርጂ አካባቢ የሚገኝ አንድ ክትፎ ቤት ውስጥ ነው ቁጭ ብለን እንግዲህ እያወራን ያለው፣ ምግብ ቤት ውስጥ ማለት ነው። እና ቤት ሰጠው የሚለው ነገር ጋር ትንሽ ተጋጨብኝና ነው። ምንድን ነው የምትለው በዚህ ጉዳይ ላይ? ማን ናቸው ቤትስ ከሰጡ የሰጡ ሰው?
አዎ በእርግጥ በ social media ላይ እኔ ብዙም አልከታተልም፣ ግን social media የሚከታተሉ ጓደኞቼ አይ እንደዚህ አይነት አንድ ባለሀብት እንደዚህ አይነት ቤት ሰጠች ተብሎ ተጽፏል፣ ይሄ ምን ያህል እውነት ነው ምናምን ብለው ሲጠይቁኝ እኔ ምንም አላልኩም፣ ሳቁኝና አይ እስካሁን ታቅዶልኝ ከሆነ ለመቀበል ዝግጁ ነኝ፣ እስካሁን ግን የደረሰኝ ነገር የለም ብያቸዋለሁ። እና ይሄ ምንድን ነው የተደረገ ነገርም የለም እስካሁን። በእርግጥ ግለሰቦቹ በውጭም በውስጥም የሚኖሩ ኢትዮጵያውያኖች መልካም ስብዕና ያላቸው፣ ያው ኢትዮጵያ በመልካም ስብዕና እና ጥሩ ታሪክ ያላት ሀገር ነች። ይሄ ቤት የተሰጠው ነገር ሙሉ በሙሉ ውሸት እንደሆነ በጆሲ ሚዲያ ላይ ልገልጸው እፈልጋለሁ።
ውሸት ነው።
ውሸት ነው። ግን ደግሞ እየረዱኝ ያሉ ከውስጥም ከውጭም ከቀን ሰራተኛ ሳይቀር ወጥቼ ዛሬም ህይወቴን እንዳልተርፍባት ያደረገኝ የዝቅተኛ ኑሮ ማህበረሰብ የሚኖሩ ጀምሮ ይጠይቁኛል። እነሱን በዚህም አጋጣሚ በጣም ከልብ በእግዚአብሔር ስም እግዚአብሔር ዋጋችሁን ይክፈላችሁ እላለሁ።
እንደው ዮኒ ከእስር ከወጣህ በኋላ ምንድነው መተዳደሪያ? በምንድነው ገቢ የቤት ኪራይ የምትከፍለው፣ የምትበላው፣ የምትጠጣው በምንድን ነው?
በእርግጥ ባለቤት አለች። አሁንም እዚህ የምኖረው ከእህቴ ጋር ነው። ታስሬ ሳለ እየተመላለሰች ስትጠይቅና ስትደክም የነበረች ታናሽ እህቴ አለች። አሁንም ያለሁት ከእሷ ጋር ነው እና አሁን ምንም አይነት ነገር ገቢ የለም። ግን አሁን እንደተናገርኩት አንዳንድ ማለት የኢትዮጵያ ሕዝብ በሚያደርግልኝ አስተዋጽኦ እና ሕክምናዬንም ህይወቴንም ማቆየት የቻልኩት በእነሱ ነው። መንግስት ግን ለዚህ ዋጋ የከፈሉ ብዙ ወገኖቻችን አሉ። ጫካ ላይ ወጥተው ጫካ ላይ የቀሩ አሉ። እስር ቤትም እዛው ህይወታቸው ያለፉ ብዙ ልጆች አሉ። እነዛን ልጆች ተጠቅሞ እንደሚጥል ዕቃ ነው ያየን እና እነዚህ ሰዎችን እኔም ብቻ አይደለም፣ እኔ አሁን የሚታይ ቁስል ስለያዝኩ ሊሆን ይችላል፣ ሚዲያውም የተለያየ ነገር ግን ከዚህ የበለጠ ደግሞ የሴት ልጅ ብልት በፒንሳ እየተጎተተ ክቡር የሆነ ማህፀን ብዙ ነገር ሲደርስበት አይተናል። ብዙም የሰብአዊ ድርጊቶች ሲፈጸሙ ነበር። እግራችን በፒንሳ ይነቀላል፣ ጥፍራችን፣ ብልታችንም እንደዛው ይደረግ ነበር። ያን ስለዛ ማውራቱ አሁን ስለ ለውጥ ስለሆነ እነዛን አካላቶች ለዚህ ለውጥ አርበኛ ናቸው ተብሎ የሚጠበቁ ሰዎችንም መንግስት አሁንም ወደፊትም ዞር ብሎ ሊያቸው ይገባል።
የሚል እምነት አለኝ። እስካሁን መንግስት ምንም አይነት ሽፋን ያደረገልን ነገር የለም።
ከባድ ነው። መልእክትህም ከባድ ነው። እንዳልከውም መንግስትም እገዛ ማድረግ እንደሚገባ ነው መልእክት ያስተላለፍከው። ይህንን መልእክት ደግሞ እኛም አስተላልፈናል። ከዛ ጋር ተያይዞ ግን በተለይ ካንተ ጋር ትንሽ እንትን የሚያደርግ ነገር ስለነገርከኝ ሀሳቤን ሰርቆኝ ነው። ካንተ ጋር ተያይዞ አንተ ወደ ሚዲያው ከመጣህ በኋላ በስምህ እንግዲህ GoFundMe በርካታ ገንዘብ የተሰበሰበ እንደሆነ እኔም ተመልክቻለሁና በዚህ ጉዳይ ላይ እስቲ ምንድን ነው አንተ ታውቀዋለህ ያለውን ነገር እስቲ ያለውን ነገር በዝርዝር ንገረን። ምክንያቱም በርካታ ሰዎች እየተሳተፉበት ነው በዚህ ጉዳይ ላይና ከመላው ዓለም ኢትዮጵያውያን አንተን ለመርዳት በርካታ የሚባል almost ወደ 100,000 ዶላር አካባቢ ያህል ደርሷል እና ያን ገንዘብ በአንተ ስም የሚሰበሰበው ገንዘብ እንዴት ተጀመረ ስላለው ነገር ንገረን እስቲ።
ጥሩ፣ እንዴት ተጀመረ ለሚለው ነገር ዮሐንስ ሞላ ይባላል የጀመረው ልጅ። በእርግጥ ከጀመረው በኋላ ከ3 ከ4 ቀን በኋላ ያው አንተዋወቅም፣ ግን በመልካም ፍቃድ መሰለኝ በበጎ አድራጎትነት ስሜቱ ገብቶት የጀመረው ይመስለኛል።
ትተዋወቃላችሁ?
እና ከጀመረ በኋላ ደውሎ አይ እንደዚህ እንደዚህ ነገር አስቤ ነበረ እንዴት ታየዋለህ አለኝ። ያው በእኔ መታቀም አቅም ስለሌለኝ ሀሳብህ ጥሩ ነው፣ ስለነገርከኝም ደስ ብሎኛል፣ ስለተባበርከኝም እግዚአብሔር ያክብር ብያለሁ። እና ከጀመረ በኋላ እንትን ብሎኝ አንዳንድ document ኦችንም ልክ ያለው የሕክምናዎችን የ bank account ንም ላክልኝ ብሎ ልኬለታለሁ። በእንደዚህ አይነት መንገድ እየረዳኝ ነው። ነገር ግን ገንዘቡ 98 መድረሱን እንትን ላይ FB ላይም አንዳንድ social media ላይ የሚያዩ ልጆች ጓደኞቼ ይነግሩኛል። ሌሎችም ሲያስገቡ ውጭ ያሉ አካላቶች ትክክለኛ ነው ወይ እያሉኝ እየጠየቁኝ፣ አዎ ልጁ ጋር እንደዛ አይነት contact አለኝ። እንግዲህ ካልደረሰ ማመን አልችልም። የኔ ነው የምትለው አሁን አደራ ላይ ነው ያለው። አደራ ላይ እስካለ ድረስ እንግዲህ በእኔ ስም አደራ ተከፍቷል። ይህ አደራ ለእኔ ነው ብዬ ልጆችን እንትን መልእክት አስተላልፍ ነበር አንዳንድ ሰዎች ሲደውሉልኝ። እና በእርግጥ ልጁ ቅንና በንግግር ጥሩ ሰው ነው ብያ ከዚህ በፊት ኢሳት ላይ አቅርበውት ነበረ። ምን ያህል እውነት ነው የሚለውን እንደዚህ አንዳንድ ሚዲያዎችም ይጠይቁኛል። ከሀገር ውስጥ ሚዲያ ዛሬ በጆሲ እንትን ፕሮግራም ላይ ነው የተናገርኩት ስለሱ እና አዲስ ዘመን ጋዜጣም እንደዚህ እንትን ብሎኛል። ነገር ግን እስኪ መጨረሻውን አይተን በሕክምናም የሕክምና እንትኖችን እያፈላለገ ትላንትና አናግሮኝ ነበረ። ብቻ አጀማመሩ እና አሁንም ተዘግቷል መሰለኝ 94,000 ዶላር እንደደረሰ አውቃለሁ፣ ነግሮኛል። ያው ከልጁ አንደበትም የሰማሁት 91 እጁ ላይ እንዳለ 3,000 ደግሞ ትላንት ወይም ከትላንትና በፊት እንደሚገባለት ተነጋግረን ነበር።
እንግዲህ በእርግጥ ይህንን እንደዚህ ለሚያደርጉ ቅን ልቦች ምስጋናችንን እናቀርባለን። ምክንያቱም እንግዲህ ሳትተዋወቁ ይህንን በጎ ነገር ለማድረግ ያሰበ ሰው ሊመሰገን ይገባዋል። እኛም በዝግጅት ክፍላችን ስም ልናመሰግንህ እንወዳለን። ከዛ ጋር ተያይዞ ግን እንደው እንደ ማሳሰቢያ ነገር ቢጤ ጣል ለማድረግ ያህል ብዙም ጊዜ በ GoFundMe አንድ ሰው ተነስቶ በበጎ አድራጎት አስተሳሰብ ውስጥ ፔጁ ይከፈታል፣ አንድ እንትን ይከፈታል። ስለዚህ በዛ ሰው ስም ከመላው ዓለም ኢትዮጵያውያን ገንዘብ ይረዳሉ። መጨረሻችንን አሳምሮት እንግዲህ ያደረግከውን በጎ ነገር በይፋ ወጥቶ ደስ ብሎ እሱም ደስተኛ ሕይወት እንዲቀጥል፣ ወደ ጤናው እንዲመለስ፣ ቤተሰቦቹንም ራሱንም እንዲያግዝበት እንዲሆን በዚህ አጋጣሚ አደራ ለማለት እወዳለሁ። ስላደረጋችሁት ነገር በመላው ኢትዮጵያ በመላው ዓለም የምትገኙ በ GoFundMe የተሰበሰበውን ገንዘብ እንዲሰበሰብ ጥረት ላደረጋችሁ ሁሉ ክብር ምስጋና ይገባል። እንግዲህ ማን ነው ያልከኝ የሰበሰበው ሰው ስሙ?
ዮሐንስ ሞላ።
ዮሐንስ ሞላም እንግዲህ ይህንን ነገር በማድረግህ እጅግ አድርገን እናመሰግናለን፣ እናከብረሃለን። መጨረሻውን ደግሞ ያው እንደጀመርከው በመልካም ነገር ተፈጽመው ዘንድ እኔም አደራ እላለሁኝ። መልካም በዓል በያላችሁበት። ይህንን እንግዲህ ዮናስን ለማገዝ በመላው ዓለም ለተባበራችሁ ሁሉ መልካም በዓል እመኛለሁኝ። ዮኒ እንግዲህ ቀጣይ ህይወትህ ያማረ፣ ወደ ጤንነትህ ተመልሰህ ከልጅህ ጋር ከባለቤትህ ጋር አብራችሁ በፍቅር ትኖሩ ዘንድ መልካም ምኞቴን ሁሉ ገልጻለሁኝ።
ኢትዮጵያ እንግዲህ በነጻነት ሁሉም ሰው ሰርቶ የሚኖርባት ውሎ የሚያድርባት አገር ትሆን ዘንድ ሁላችንም የምንችለውን ነገር ማድረግ አለብን። እንጸልያለንም። በቀጣይ እንግዲህ ስላለው ህይወትህም እኛ ማገዝ የምንችለውና ከጎንህ መሆን የሚገባን ነገር ሲኖር በየትኛውም ሰዓት ከጎንህ ለመሆን ፈቃደኛ ነን። ቃል እገባለሁ እኔም በበኩሌ አጠገብህ ለመሆን። እግዚአብሔር ካንተ ጋር ይሁን። ቀደም ሲል አበሻ ቢራ ቤታችን እንደዚህ ደመቅ እንዲል ስጦታ አበርክቶልናል። ማዘርላንድ አግሮ ኢንዱስትሪ ስጦታ አበርክቶልናል። ቡና ኢንተርናሽናል ባንክም የበግ ስጦታ አበርክቶ ነበር። አሁን ቀሪ ለበዓል ይሆን ዘንድ የ5,000 ብር ስጦታ ለበዓል መዋያ አበርክቶልሃል። እንዲሁም ጄቲቪ ኢትዮጵያም ሌላ የ5,000 ብር ስጦታ አበርክቶልሃል። እንግዲህ ለዛሬ ለበዓል ይዘን የመጣነው ስጦታ ይህን ይመስላል። ስለነበረን ቆይታ እጅግ አድርገን እናመሰግናለን ዮኒዬ። በሀዘንህ አዝነናል። ያንተን ያህል ህመሙን ባንታመመውም ታመናል። በየቦታው ስንሰማ ሁላችንም አዝነናልና ዛሬ ደግሞ በዓልን የገና በዓልን አብረን እናሳልፍ ብለን የመጣ ነውና ስለሰጠህን ጊዜ እጅግ አድርገን እናመሰግናለን ዮኒዬ።
እሺ፣ ከተፈቀደልኝ እኔም በጣም ነው የማመሰግነው። በእኔና በኢትዮጵያ ሕዝብ ይህን ትብብር ልታደርግልኝ ከስራ ባልደረቦች ጋር እኔን ፈልገህ ካለሁበት ቦታ መጥተህ ስለጠየቀኝና በቅን ስራችሁ የእናንተ ሚዲያ ይታወቃልና እግዚአብሔር አምላክ ዋጋችሁን ይክፈላችሁ። ያው ከሰው የሚጠበቅ ነገር የለም። ጆሲ ሚዲያን በተለያየ ነገር እናየዋለን እና በእርግጥ እንዳሰራም የተደረጉ ብዙ ጫናዎች እንደነበሩም ትንሽ ትንሽ ማቅ ይመስለኛል እና ነገር ግን ይህን ሁሉ ተቋቁመህ እዚህ ስለደረስክ በድንግል ማርያም ልጅ ስም ከፍ ያለ ምስጋናዬን አቀርብልሃለሁ። በርታ፣ ጥሩ ኢትዮጵያዊ ነህ። ከዚህ በመቀጠል እንኳን አደረሳችሁ እንድል
እሺ፣ ያው እንደ በደንብ ደስ ብሎ
ከፈቀዳችሁልኝ በተለያየ ሰርታችሁትም ሆነ ሳይሰሩት ወንጀል የሚጠየቁ በማንነታቸው ዋጋ እየከፈሉ ላሉ መላው የኢትዮጵያ ሕዝብ ያውቃቸዋል። ብዙም መረጃ አለኝ እኔ እስር ቤት ስለነበር እና ሰርቶት ከታሰረ ይልቅ ሳይሰራ የተከሰሰበት ሕዝብ ይበልጣል። እስር ቤትን ስለዛ ማብራሪያ መስጠት ካስፈለገ እና አሁንም ይሄ የህግ ምህዳሩ ሊስተካከል ይገባል።
እሺ
ህገ መንግስቱ በዚህ በተለያየ ወንጀል የተከሰሱ ግለሰቦችን ፋይላቸው ተጠንቶ ባልሰሩት ዋጋ እየከፈሉ ያሉ ማህበረሰቦችን አሁን መንግስት ትኩረት ሰጥቶ ሊያየው ይገባል። ከዚህ በፊትም አንድ ሚዲያ ነበረኝ። በሽብር ተከሰው 5 ልጆች አሉ፣ አሁንም ያልተፈቱ ማለት ነው። የይቅርታ አዋጁ ሲመጣ ሁሉንም ሊያካትት ይገባል። ነገር ግን ከኦሮሚያ ክልል 3 ልጆች፣ ከአማራ 2 ልጆች ያልተፈቱ ልጆች አሉ። መንግስት አሁንም በዚሁ ሚዲያ ስም እጠይቃለሁ የእነዚህን ልጆችና በሌላ በሐሰት የተከሰሱ ግለሰቦችን እንደገና ሊያይ ይገባል እና በእስር ቤት ያላችሁ ወገኖቼ እንግዲህ የእስር ቤትን እንትን ፈተናና ችግሩን ስለምናውቀው ነው። ለገና ባህል ከቤተሰቦቻችሁም ቢለዩ ግን ለዚህ ባህል በደስታና በሐሴት እንድታሳልፉት ደስታዬ ምኞቴ ነው። ስለነበርኩበት የበዓልን ሁኔታ ስለማውቀው ነው እና በመላው ዓለም የሚገኙ ኢትዮጵያውያን በሙሉ በጎ አድራጎት ላደረጉልኝ፣ ለጠየቁኝ፣ ቁስልህ ቁስሌ ነው ላላችሁት ኢትዮጵያውያን በሙሉ እንኳን አደረሳችሁ። በጣም ከልብ አመሰግናለሁ። ከዚህ በመቀጠል በባህር ዳር ነው የምኖረው የነበረ። የባህር ዳር አከራይታዬ ቅንና መልካም ሰዎች ናቸው። ስታሰር የቤት ኪራይ ልጄንም እንደ ልጅ አድርገው የያዙልኝ ሰዎች ናቸው። እነሱንም በዚሁ አጋጣሚ ከልቤ እና ላመሰግንም እፈልጋለሁ። እንኳን አደረሳችሁ። መልካም በዓል። ተጨማሪ ምስጋና ማቅረብ የምፈልገው ጎይታሜ ክትፎ ቤት አልኖረኝም። ነገር ግን ቤቱን ስለተባበረኝና በመልካም ፈቃዳቸው ቤታቸው ላይ ይህን ዝግጅት እንዳደርግ ስለፈቀዱልኝ ላቅ ባለ ምስጋና አመሰግናለሁ። እግዚአብሔር ያክብርልኝ።
ዮኒዬ መልካም በዓል። እንግዲህ በዚህ አጋጣሚ እንግዲህ በተለያዩ እስር ቤት ውስጥ ያላችሁ እንግዲህ ይህንን ፕሮግራም የምትከታተሉ በርካታ ሰዎች እንዳላችሁ አውቃለሁና በያላችሁበት እግዚአብሔር ፈቃድ ሆኖ አብረንም በዓል የምናሳልፍበት ጊዜ ይኖራል ብዬ አስባለሁኝ።
እጠይቃችኋለሁኝ። እንግዲህ ባላችሁበት ግን በየእስር ቤቱ ያላችሁ፣ ታማችሁ በየቤታችሁ ያላችሁ መልካም በዓል እንዲሆንላችሁ እመኛለሁኝ። እንግዲህ መልካም የገና በዓል።
አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል።
ዮኒ፣ እንግዲህ የነበረን ጊዜ በጣም ጥሩ ነበረ። እግዚአብሔር ካንተ ጋር ይሁን። መልካም በዓል እንመኛለን። እንግዲህ እንገናኛለን በድጋሚ።
አሜን። እግዚአብሔር ያክብርልኝ። እኔን አክብራችሁ ልትጠይቁኝ ስለመጣችሁ በእግዚአብሔር ስም ታላቅ ምስጋና አቀርባለሁ። እናንተንም መልካም በዓል ብያለሁ።
መልካም በዓል።
አሲና በል አሲና ገናዬ አሲና በል አሲና ገና ገና ጨዋታ አሲና በል አሲና በል አይቆጡም ጌታ አሲና በል አሲና በል አሲና ገናዬ